Cloud አገልግሎት የግለሰብና የተቋማትን የስራ ሂደት ደንበኞች ካሉበት ከማንኛውም ስፍራ ሆነው አገልግሎት እንዲያገኙ የሚያስችል ከመሆኑም በላይ ዘርፈ ብዙ ጠቀሜታ አለው። ተቋማት በ cloud አማካኝነት አገልግሎት ሲሰጡ ወጪን በመቆጠብ፣ የሰው ኃይልን በመቀነስ፣ አገልግሎታቸው ከማንኛውም የአለም ክፍል ተደራሽ በማድረግ ለደንበኞች ምቹ የሆነ የአገልግሎቶችን መስጠት ይችላሉ። ይህም የሚሰጡት አገልግሎት ቀልጣፋ እንዲሆን ያደርጋል። የ cloud አገልግሎት ሰጪ ተቋማት የሃርድዌር እና እንደዚሁም የሶፍትዌር መተግበሪያዎችን፣ ስርዓቶችን እንዲሁም የኔትወርክ መሰረተ ልማቶች በማሟላት አገልግሎታቸውን ለሚፈልጉ ተቋማት እነዚህን ጠቃሚ ግብአቶችን ለተጠቃሚዎች በመስጠት ተቋማት አገልግሎታቸውን በኔትወርክ አማካኝነት እንዲሰጡ በማስቻል ለእነዚህ መሰረተ ልማቶችና ግብአቶች ተቋማት የሚያወጡትን ወጪ በመቀነስ፣ የአገልግሎት ክፍያቸውን እንደአስፈላጊነቱ በመጨመርና በመቀነስ ተመጣጣኝ የአገልግሎት ክፍያዎችን ተግባራዊ የሚደረግበት አገልግሎት ነው። በ cloud አገልግሎት ከሚስተዋሉ ተግዳሮቶች ውስጥ አንዱ ስለሆነው የመረጃ ደህንነት እንደሚከተለው እንቃኛለን። ሚስጥራዊና ጠቃሚ የሆኑ የድርጅት መረጃዎች የሳይበር ጥቃት ሊደርስባቸው ይችላል። ይህም ከፍተኛ የገንዘብ ኪሳራን በማድረስ፣ የመረጃዎችን ህጋዊ ጠቀሜታን በማሳጣት፣ የድርጅቱ ስምና ዝናን እንዲሁም አስተማማኝነት ላይ ጥያቄን ይፈጥራሉ። ተቋማት በ cloud ሰርቨሮች ላይ የሚያስቀምጧቸው መረጃዎችን ደህንነታቸው እንዲጠበቅ አስፈላጊውን ጥበቃ የሚያደርግላቸው የ cloud አገልግሎት አቅራቢው ነው። ይህም የሚከናወነው የተለያዩ የመረጃ ደህንነት መጠበቂያ ዘዴዎችን ተግባራዊ በማድረግ ሲሆን፣ እነዚህን ተግባራዊ ልናደርጋቸው የምንችላቸውን የመረጃ ደህንነት መጠበቂያ ዘዴዎችን እንደሚከተለው እንቃኛለን። ከእነዚህ የመረጃ ደህንነት መጠበቂያ ዘዴዎች ከሆኑት አንዱ encryption የሚባለው ዘዴ ነው። ይህም ዘዴ መረጃውን ወደ ሚስጥራዊ ኮድ በመቀየር እንዳይነበብ ማድረግ ሲሆን፣ መረጃው በሰርቨሩ ላይ በሚቀመጥበት ጊዜና እንደዚሁም በኔትወርክ አማካኝነት በሚዘዋወርበት ጊዜ ሚስጥራዊነቱን እንዳያጣ የሚጠበቅበት ዘዴ ነው። Encrypt የተደረገና ወደማይነበብ የፋይል አይነት የተቀየረ ማንኛውም መረጃ መረጃውን በድብቅ አግኝቶ መጠቀም በሚፈልግ ማንኛውም ህገወጥ አካል ቢገኝ እንኳን መረጃው ተነባቢ ስለማይሆን ደህንነቱ እንደተጠበቀ ይቆያል። መረጃው በኔትወርክ ውስጥ እየተዘዋወረም ከሆነ ተቀባዩ ጋር ሲደርስ decrypt በማድረግ መረጃውን ወደነበረበት በመቀየር መረጃው ወደ ታቀደለት ስፍራ ሲደርስ እንዲነበብ ማድረግ ይቻላል። ሌላው የመረጃን ደህንነት ከምንጠብቅባቸው ዘዴዎች አንዱ የመረጃ ኦዲት ሲሆን፣ ይህም ኦዲት የማድረግ ተግባር መረጃዎች ይዞታቸውን እንደጠበቁ እንደሚገኙ የማረጋገጥ ሂደት ሲሆን፣ ይህም ሌላው የመረጃዎች ደህንነት የሚጠበቅበት ዘዴ ነው። የመረጃዎች ደህንነቶችን ስጋት ላይ የሚጥሉ ተግባራት እንደሌሉ ዘወትር መቃኘት መረጃዎችን በህገወጥ መንገድ ለመጠቀም ለሚፈልጉ የሳይበር ወንጀል ፈጻሚዎች አይነተኛ የመከላከያ መንገድ ነው። የ cloud አገልግሎት ሰጪ ተቋማት የደንበኞቻቸውን የስራ ሂደት ፍላጎት እንደዚሁም መረጃ አጠባበቅና አጠቃቀምን በተመለከተ የሚከተሉትን ደንብና ስርዓቶችን ታሳቢ ያደረጉ አገልግሎቶችን መስጠት ይጠበቅባቸዋል። ሌላው የመረጃ ደህንነትን ከምንጠብቅባቸው ዘዴዎች አንዱና ዋነኛው የመጠበቂያ ፍቃድ ዝርዝሮችን ማዘጋጀት ሲሆን፣ ይህም access control list የምንለው ነው። Access control list ወይንም የመጠቀሚያ ፍቃድ ዝርዝሮችን በማዘጋጀት ለተገቢው ባለሙያ የሚያስፈልገውን የማለፊያ የሚስጥር ኮድ በመስጠት ጠቃሚ የሆኑ መረጃዎች፣ የደንበኞች ሪከርዶች እንዲሁም ውድ የድርጅት ሀብቶች የሆኑትን ሰነዶችን እንዲጠበቅ ማድረግ ያስፈልጋል። አደጋና ብልሽት በሚያጋጥም ጊዜ መረጃዎቹን መልሶ ለማግኘት እንዲያስችል የመረጃዎቹን ቅጂዎች መያዝ በደንበኞች ዘንድ መረጃዎች ይጠፋሉ የሚል ስጋትን ከማስቀረቱም በላይ የድርጅቱ ስራ ላይ ሊከሰት የሚችለውን ማንኛውንም እክል።
በፍጥነት በመቆጣጠር ወደ ስራ ለመግባት ምቹ ሁኔታን በመፍጠር አስተማማኝ አገልግሎትን ያረጋግጣል። መረጃዎች ደህንነታቸው እንዲጠበቅ ከምናደርግባቸው ዘዴዎች አንዱ አይነተኛ የማረጋገጫ መስፈርቶች ማለትም multi factor authentication የተባለውን የመረጃ ደህንነት መጠበቂያ ተግባራዊ ማድረግ ሲሆን፣ ይህም አንድ ተጠቃሚ ወደ መረጃ ስርዓቱ ለመግባት ሁለት የማለፊያ ኮዶች የማረጋገጫ ደረጃዎችን ማለፍ ይኖርበታል። እነዚህም biometrics የምንላቸውን የእጅና የአይን አሻራ፣ ድምጽ፣ የዲጂታል ፊርማና የጽሁፍ የማለፊያ ኮዶች ጥምረት ሊሆን ይችላል። መረጃዎች በዚህ አይነት ዘዴ ደህንነታቸው ከተጠበቀ በቀላሉ መረጃዎችን ለማግኘት ሂደቱን ከባድ በማድረግ መረጃዎቹን በሳይበር ጥቃት ከሚከሰቱ አደጋዎች ይከላከላል። በ cloud አገልግሎት የምንጠቀምባቸው የማለፊያ ቁልፎች በፊደልና በቁጥር ድብልቅ የተፈጠሩ በቀላሉ የማይገመቱ የማለፊያ ኮዶች ሲሆኑ፣ እንዲሁም በየጊዜው የማለፊያ ኮዶቹን እየቀያየሩ በመጠቀም ይበልጥ ደህንነቱ የተረጋገጠ ማድረግ ይቻላል። ድርጅቶች ሰራተኞቻቸውን በሳይበር ደህንነት ላይ ያሉ ስጋቶችን እንዲገነዘቡ የሚያደርጉ ስልጠናዎችን እንዲወስዱ በማድረግ በእውቀት ላይ የተመሰረተ ስራ እንዲሰሩ በማስቻል ባለማወቅ ሊከሰቱ የሚችሉትን አደጋዎች መከላከል ያስፈልጋል። ሌላው በ cloud አገልግሎት ላይ ከሚከሰቱ የመረጃ ደህንነት ስጋቶች ውስጥ የሆነው distributed denial of service የምንለው የሳይበር ጥቃት ነው። በ cloud አገልግሎት ወቅት ከሚከሰቱ ችግሮች መካከል የሆነው ይሄ እክል የድርጅቱ ህጋዊ ተጠቃሚዎች አገልግሎት እንዳያገኙ በማድረግ የስራ ሂደቱ ላይ እክል የሚፈጥር የጥቃት አይነት ነው። ይህም የሚሆነው የመረጃ ስርዓቱ እንዲጨናነቅ በማድረግና ጫና በመፍጠር የመረጃ ስርዓቱን አገልግሎት ማስተጓጎል ነው። ይህን አይነቱን ጥቃት ለመከላከል በየጊዜው የመረጃ ስርዓቱ አጠቃላይ የስራ ክንውን ሂደት የሚቆጣጠርና የሚቃኝ የደህንነት ስርዓትን ተግባራዊ ማድረግ